ይህ ፊቂህ ክፍል 25ኛ ፕሮግራማችን ነው። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة لعباده المتقين المخلصين، والصلاة والسلام على إمام الأنبياء والموحدين سيدنا محمد وعلى آله وصحبه أجمعين، أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። የተከበራችሁ ውድ የሑረል ዒን የሴቶች የዲን ትምህርት ማዕከል ተማሪዎች በሙሉ እንደምን አላችሁልኝ? ይህ ሰላት የሁለት ሀገር መብራት የተሰኘው ፕሮግራማችን ነው። በዛሬው ክፍል 25 ፕሮግራማችን እንግዲህ የውዱእ ግዴታዎችን እያየን ነው። በትናንትናው ፕሮግራሞቻችን የውዱእ ግዴታዎች ከአራቱ አኢማዎች ከአራቱ መዛሂቦች አንጻር አይተናል ማለት ነው። ዞሮ ዞሮ የአራቱም አኢማዎች የአራቱም የኢስላም ታላላቅ ሊቃውንቶች መሽከርከሪያ ቁርአንና ሐዲስ ነው። ሁሉም ነገር በቁርአንና ሐዲስ ይዳኛል፣ መልስ ይሰጠዋል ማለት ነው። እኛም እንግዲህ ኢንሻአላህ ከቁርአንና ሐዲስ አንጻር የውዱእ ግዴታዎች ምን ምን ናቸው የሚለውን የትናንትናውን ትምህርታችንም እያስታወስን እያገናኘን ትምህርታችንን እንቀጥላለን ማለት ነው። ሊልውዱኢ ሱነኑን ወፈራኢዱን። ውዱእ እንግዲህ ሱነኖች፣ ፈራኢዶች፣ ሸርጦች አሉት። ሸርጡን ተምረናል በባለፈው ፕሮግራማችን። ዛሬ ደግሞ ግዴታዎችን እናያለን። ወልፈራኢዱ ኢዛ ተኸለፈ ፈላ ዩሲሑ ልውዱእ ነው። ግዴታ ሲባል አስፈላጊ ነገር ነው። እሱ ከተጓደለ ውዱኡ ትክክለኛ አይደለም የሚል ምስክር ወረቀት ይሰጠዋል ማለት ነው። ይወድቃል ፈተናውን። በውዱአችን እናልፍ ዘንድ ቀጣይ የሚዘረዘሩትን ግዴታዎች ልናሟላ ግድ ይለናል ማለት ነው። ወሃዚህ ልፈራኢض በዕዱሃ ሙተፈቁን ዐለይሃ ወበዕዱሃ ሙኽተለፉን ፊሃ። እንግዲህ ትናንት እንዳየነው ግማሹ ግዴታዎች በዑለሞቻችን ስምምነት ሊኖረው ይችላል። ግማሾቹ ደግሞ ይወዛገቡባቸው ይለያዩባቸው ይሆናልና ወላኪን እኛ ራጂሕ የሆነውን ማለትም ሚዛን የሚደፋውን አስተያየት ነው ለማቅረብ የሚሞከረው ማለት ነው። እንግዲህ የመጀመሪያው የውዱእ ግዴታ አንያ ነው። እንግዲህ ንያ ሁላችንም እናውቃለን። አላህ ስብሓነሁ ወተዓላ በቁርአኑ ወማ ኡሚሩ አልታዘዙም አለ ኢላ ሊየዕቡዱላሃ አላህን ሊገዙ ሙኽሊሲነ ለሁ ዲን ጥርት አድርገው ዲንን ለእሱ አድርገው ብቻ በትክክለኛ ንያ ላይ ተመስርተው እሱን እንዲገዙት ብቻ ነው የታዘዙት ይላል አላህ። እንዲሁም ወሊቀውሊሂ ሰለላሁ ዐለይሂ ወሰለም ኢነመል አዕማሉ ቢንያት ብለዋል ነቢዩ ዐለይሂ ሰላቱ ወሰላም። ስራዎች በንያቸው ነው አላህ ዘንድ ምንዳ የሚያገኙት ይላሉና ውዱእም አንድ ትልቅ ስራ ነው፣ አንድ ትልቅ ዒባዳ ነው፣ አምልኮት ነው። ምክንያቱም ሶላት ዒባዳ ስለሆነ ማለት ነው። የዛ ዒባዳ ሙከሚላት ነው። ያንን ዒባዳ ከምናሟላባቸው ተግባራቶች ውስጥ አንዱ ውዱእ ነው። ስለዚህ አንድ የዒባዳ አካል ነው ማለት ነው። ስለዚህ ንያ ያስፈልገዋል። ምክንያቱም ትጥበት ሊሆን ስለሚችል ማለት ነው። ቀደም ብለን አቅርበነዋል። ሰውየው ውዱእ በሚያደርግበት አይነት መልኩ ቆሻሻን ለማስወገድ ከታጠበ ንያው ያው ቆሻሻ ለማስወገድ እንጂ ለውዱእ አይደለም፣ ለሶላት አይደለም። ለውዱእ ለሶላት በሚያደርገው ውዱእ አይነት ቆሻሻውን ለማስወገድ ከሆነ ንያው ለሶላት አይሆንም ያ ውዱእ። አይ ቅድም ቆሻሻዬን ሳስወግድ ለውዱእ በማደርግበት አይነት መልኩ ስለሆነ ልስገድበት ቢል አይሆንም፣ ንያ ስለሚያስፈልገው ማለት ነው። እንግዲህ ኢማሙ አቡ ሐኒፋና ኢማሙ አሕመድ ንያ እንግዲህ ሱና ነው ነው ያሉት በትናንትናው ትምህርታችን እንደምታስታውሱት።
የሰላት የውዱእ ግዴታዎች ውስጥ ሲዘረዝሩ አላካተቱትም ሁለቱ አኢማዎቻችን። ኢማሙ ማሊክና ኢማሙ ሻፊዒ ግን ንያን እንደ ግዴታ አድርገው አቅርበዋልና የሁለቱ እዚህ ላይ ሚዛን ይደፋል ማለት ነው። ወመዕነ ንያ፣ ንያ ማለት ምንድን ነው? አልቀስዱ ወልዓዝሙ ዐላ ፊዕል ሸይ፣ አንድን ነገር ለመስራት ቁርጥ ሐሳብ መያዝ ማለት ነው። ንያ ማለት ልባችን ላይ ነው ቦታው ማለት ነው። ወመሐሉሃ አልቀልቡ ፈላ የጁዙ ተለፉዙ ቢሃ፣ በአፍ መናገር መናዘዝ አያስፈልግም። ቦታው ልብ ላይ ነው። ልቦቻችን እኮ ብዙ ነገር ያውቃሉ። ገና ጠዋት ስንነሳ የተኛንበት ቦታ ላይ ስንት ነገር እንወስናለን። ያ እኮ ነው ንያ። ተንስቼ ዛሬ ልብስ አጥባለሁ፣ ገበያ እሄዳለሁ፣ ከሌን እዘይራለሁ። ይሄንን ስናስብ በአፋችን እየተናገርን ነው እንዴ? ራሳችን ጋር ስንማከር እኮ ከልባችን ጋር ነው የምንወስነው። ይሄ ነው ንያ። ልክ አንቺም ውዱእ ልታደርጊ ስትይ ለዙህር ውዱእ ማድረግሽን ማሰብ፣ ቁርጥ ሐሳብ መያዝ ንያ ይባላል። አለበለዚያ በመላሳችን እየተናገርን ቢድዓ መስራት የለብንም። ይሄ ቢድዓ ነው። ነቢዩ ዓለይሂ ሰላቱ ወሰላም አልሰሩትምና ማለት ነው። ኢብኑል ቀይም ኢጋሰቱ ሊሃፋን በተባለ ኪታባቸው ላይ ቅጽ 1 ገጽ 137 ላይ ምን ይላሉ? ፈኩሉ ዓዚሚን ዓላ ፊዕሊን ፈሁወ ናዊያህ ይላሉ። በአንድ ነገር አንድን ነገር ለመስራት ቁርጥ ሐሳብ የያዘ ሁሉ ባለኒያ ነው አሉ። አዎ ባለኒያ ነው። ገላሽን ለመታጠብ ጀናባ ለማውረድ ከወሰንሽ ንያ አለሽ ለጀናባው። ይሄ ነው ንያ ማለት ማለት ነው። ስለዚህ ምን አሉ? እንዲያውም ከውዱእ ጋር ወመን ቀዓደ አሉ፣ ወመን ቀዓደ ሊየተወደአ ፈቀድ ነወል ውዱእ። ውዱእ ለማድረግ ቁጭ አለ፣ ያው ንያ አለው አሉ። ንያ ነይቷል ማለት ነው። ገና ሲጀመር ሰውየው ውዱእ ላደርግ ነው ብሎ ወንበር ይዞ ቁጭ ሲል ንያው ተገኝቷል ማለት ነው። ወዕለም አነ ተለፉዘ ቢንየቲ ቢድዓ፣ በንያ መናገር ሰላትም ውስጥ ቢሆን ማለት ነው። ነወይቱ ኡሰሊ እያሉ በጣም ብዙ ሰዎች ነወይቱ ኡሰሊ ሰላተ ዙህር እያለ እየጮኸ ሰው የሚወሰውስ ብዙ ሰው አለ። እንኳን ለውዱእ ቀርቶ ማለት ነው። ለዙሁር ውዱእ ላደርግ ነው ብሎ የሚናገር አለ። ነወይቱ አተወደኡ ሊሶላተ ዙህር ብሎ መናገር ማለት ነው። በምላሳችን ባፋችን ይሄ አያስፈልግም። እልባችን ላይ ካሰብነው ይበቃል ነው። إذ لم يثبت التلفظ بها عن رسول الله صلى الله عليه وسلم ولا عن صحابه ولا عن الخلفاء ولا عن أئمة። ከነቢዩ ዓለይሂ ሰላቱ ወሰላም፣ ከሰሓቦቻቸው፣ ከኹለፋዎቻቸው፣ ከአኢማዎቻቸው አልተያዘም። ከታቢዕዮች ከሰለፎቻችን ያገኘነው ተግባር አይደለም። ይሄ ትልቅ ስህተት ስለሆነ ማለት ነው። ስለዚህ ንያ የመጀመሪያው የውዱእ ግዴታ ነው። ይህንን ሁላችንም መያዝ አለብን። በነገራችን ላይ እንግዲህ ዛሬ የማቀርብላችሁ ነገም ሊቀጥል ይችላል። የውዱእ ግዴታዎች ወደ 9 አካባቢ ናቸው። ከቁርአንና ከሐዲስ እስቲንባጥ ተደርገው ተጨምቀው የወጡ ማለት ነው። በሁለተኛነት ኢንሻአላህ የምናየው አልመድመዶቱ ወልኢስቲንሻቅ፣ እነዚህ የውዱእ ግዴታዎች ናቸው። እንግዲህ በፊቂህ ትምህርቶቻችን ላይ ብዙ መዛሂቦች ላይ ትናንትና አይተነዋል፣ ያልቀረቡ ናቸው። ምናልባትም ፊትን ማጠብ በሚለው ይጠቃለላሉ በሚል ሂሳብ አልፈዋቸው ሊሆን ይችላል። አላ ኩሊ ሐሊን ግን እኛ በተናጠል እናየዋለን ማለት ነው። መድመዷ አፍን መጎናበጥ ማለት ነው። አፍን በደንብ አድርጎ በውሃ ማጠብ መድመዷ ይባላል። እስቲንሻቅም እንደዚሁ አፍንጫን በውሃ ማጠብ ነው ቋንቋው። ወደ አፍንጫ ውሃን መሳብ ነው፣ ማስገባት ወደ ውስጥ። ይሄ ኢስቲንሻቅ ይባላል። የገባውን ውሃ ወደ አፍንጫ የተሳበውን ውሃ መልሶ ማውጣት ደግሞ استنثار ይባላል በአረበኛ استنثار። ومعنى المضمضة መድመዳ ማለት እንግዲህ ነወዊ ሸርሕ ሙስሊም ላይ ቅጽ 3 ገጽ 105 ላይ ምን ይላሉ? أن يجعل الماء في فمه ثم يديره فيه፣ አፍ ውስጥ አስገብቶ ማንቀሳቀስ ማለት ነው። ውሃውን አፍ ውስጥ እናስገባዋለን። ከዛ በማለት በማንቀሳቀስ ውሃ አፋችን ውስጥ እንዲንቀሳቀስ ማድረግ ነው። ثم يمجه ከዛ ትፍ ብሎ ፕህ ብሎ መትፋት፣ ይሄ መድመዷ ይባላል ማለት ነው። وأما أقلها فأن يجعل الماء في فيه ولا يشترط إدارته على المشهور الذي قاله الجمهور ነው። እንደው ትንሿ ያው አፍ ውስጥ አስገብቶ ማስወጣት መድመዷ ይባላል። እና ኢዳራ ማድረግ ውሃውን አፍ ውስጥ ማንቀሳቀስ ከቦታ ቦታ ወደ ቀኝ ወደ ግራ ውስጥ ተንቀሳቅሶ ሐታ በእጃችን እኮ አስገብተን ማጽዳት አለብን። ሱናው እስከዚያ ድረስ ነው። አፋቸው ውሃ ገባ አድርገው ልክ የመራቅ ያክል ትፍ የሚሉ አሉ። ይቺ አቀሏ ናት፣ ትንሿ ማለት ነው። ሱናው ግን በደንብ አድርገን አፋችንን ማዳረስና ማጠብ ያስፈልጋል ነው። ኢንሻአላህ ሲፈቱል ውዱእ ላይ እንመጣበታለን። አሁን ግዴታዎቹን እየጠቀስን ነው። የውዱእ አደራረግ ሂደትን ሲፈቱን፣ መገለጫዎቹን የምናይበት ትምህርት ስለሚኖረን ውዱእ እንዴት ይደረጋል፣ በምን አይነት መልኩ ይፈጸማል፣ እስቲንሻቅ ሲደረግ እንዴት ነው፣ እያንዳንዱ ኢንሻአላህ እናያለን። ወልኢስቲንሻቁ ኢስቲንሻቅ ማለት ደግሞ جذب الماء في الأنف ወደ አፍንጫ ውሃ መሳብ ማለት ነው። እስቲንሻቅ ማለት فإذا أخرجه بعد ذلك سمي استنثارا ውሃውን ወደ አፍንጫው ስቦ ሲያስወግደው ምን ይባላል? የሚወገደው እንፍ ብለን ከአፍንጫችን እንፍ ብለን የምናወጣው ኢስቲንሳር ይባላል። ወደ ውስጥ የምናስገባው ውሃ ደግሞ ኢስቲንሻቅ ይባላል፣ ሂደቱ ማለት ነው። وقد أفادت الأحاديث وجوب المضمضة والاستنشاق والاستنثار وهو الراجح من أقوال أهل العلم። እንግዲህ ቁርአን ሐዲስ በተለይ ሐዲሶች ማለት ነው መድመዳ፣ ኢስቲንሻቅ፣ ኢስቲንሳር ዋጅብ መሆናቸውን በራጅሕ በሆነ መልኩ ያሳያሉ። በተለይ ኢማሙ አሕመድ መዝሃብ እዚህ ላይ በግልጽ የሚያሳይበት እድል አለ ማለት ነው። ሸውካኒ አሰይሉል ጀራር ቅጽ 1 ገጽ 81 ላይ አሰይሉል ጀራር በተባለ ኪታባቸው ላይ ምን ይላሉ? قال الشوكاني رحمه الله في السيل الجرار أقول القول بالوجوب هو الحق። መድመዳና ኢስቲንሻቅ ዋጅብ ለመሆናቸው ሐቅ ነው፣ ግልጽ ነው አሉ። ለምን? لأن الله سبحانه قد أمر في كتابه العزيز بغسل الوجه አላህ በቁርአኑ ፊትን መታጠብ ግዴታ እንደሆነ አዟልና ግድ ነው ይላሉ። ለምን? يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم ስላለ ግድ ነው አሉ። መድመዳና ኢስቲንሻቅ ومحل المضمضة والاستنشاق من جملة الوجه። ለምንድን ነው ግድ ነው ያሉት? የመድመዳና የኢስቲንሻቅ ቦታ የት ነው የሚገኘው? እፊታችን ላይ ነው። ስለዚህ ፊትን ማጠብ ደግሞ በቁርአን ላይ ተገልጿልና ግድ ነው በቁርአኑ መሰረት። وأيضا አሉ እንደዚሁም በተመሳሳይ በሌላ መልኩ قد ورد الأمر بالاستنشاق والاستنثار في أحاديث صحيحة ግልጽ ሰሒሕ በሆኑ ሐዲሶች መድመዳ፣ ኢስቲንሻቅ፣ እስቲንሳር ማድረግ መጥቷልና ግድ ነው ይላሉ። ስለዚህ ከሐዲሶች ውስጥ መካከል ለምሳሌ በቡኻሪና በሙስሊም ቡኻሪ ላይ 162ኛ ቁጥር ላይ ሙስሊም 237ኛ ሐዲስ ላይ ምን ይላሉ? عن أبي هريرة رضي الله عنه عن النبي صلى الله عليه وسلم إذا توضأ أحدكم فليجعل في أنفه ماء ثم لينتثر። ይሄ ሐዲስ ግልጽ ሐዲስ ነው። አንደኛቸው ውዱእ ባደረገ ጊዜ በአፍንጫው ውስጥ ውሃ ያድርግ ያስገባ፣ ثم لينتثر ከዛ እንፍ ብሎ ያስወግደው አሉ። ይሄ ትዕዛዝ ነው። የነቢዩ ዓለይሂ ሰላቱ ወሰላም ትዕዛዝ ደግሞ ያው ቢልውጁብ ነው። أمر بالوجوب ግዴታ ለመሆኑ ትዕዛዝ ነው ማለት ነው።
ومنها من حديث لقيط بن صبرة في حديث طويل፣ ለቂጥ ባስተላለፈው ሐዲስ ማለት ነው። ደግሞ ይሄም እንግዲህ ሶሒሕ ነው። رواه أبو داود በ142 እና 43ኛ ሐዲስ ላይ፣ ቲርሚዚ 788 ላይ፣ እንደዚሁም ኢማሙ አሕመድም ኢብኑ ሒባንም የጠቀሱት ሐዲስ ነው። ረዘም ያለ ሐዲስ ነው። እዚያ ላይ ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? وبالغ في الاستنشاق፣ በደንብ ሳብ አድርግ እስቲንሻቅ ስታደርግ አሉኝ አለ። إلا أن تكون صائما፣ ጾመኛ ካልሆንክ በደንብ ሳብ አድርገው ውሃውን ብለው ውዱእ አደራደርግ። وفي رواية من هذا الحديث፣ እንዲያውም በዚህ ሐዲስ ላይ ሌላ ተጨማሪ ምን ይላል? إذا توضأت فمضمض፣ ውዱእ ስታደርግ ተጉመጥመጥ፣ አፍህን አጽዳ ብለው አዘዋልና እነዚህ ሐዲሶች ግዴታ ለመሆናቸው ያሳያሉ ማለት ነው። وممن ذهب إلى الوجوب المضمضة والاستنشاق፣ መድመዳ አፍን መጎናበጥና ኢስቲንሻቅ ወደ አፍንጫ ውሃ ስቦ ማስገባትን ግዴታ ካደረጉ፣ ግዴታ ነው ካሉ ታላላቅ ሰለፎቻችን አዒማዎቻችን መካከል ኢማሙ አሕመድ፣ ኢስሐቅ፣ አቡ ዑበይድ ወአቡ ተውር ወብኑል ሙንዚር እነዚህን የመሳሰሉ ታላላቅ ዓሊሞች ግዴታ አድርገውታል ማለት ነው። ሌላው ሁለተኛው ማሳያችን وأما الكيفية المضمضة والاستنشاق በተሰኘው ትምህርታችን ላይ የምናየው ቢሆንም ففي صفة وضوئه صلى الله عليه وسلم من حديث عبد الله بن زيد رضي الله عنهما፣ ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ የውዱአቸውን ሲፈት ሁኔታ በተገለጸበት ሐዲስ أن رسول الله صلى الله عليه وسلم تمضمض واستنشق من كف واحد ይላል። በአንድ እጅ ውሃ ማለት ነው። አንድ ጊዜ በዘገኑት፣ አንድ ጊዜ እጃቸው ላይ ባደረጉት ውሃ ወደ አፍንጫቸው ስበው እንደዚሁም ወደ አፋቸው አስገብተዋል የሚለው ሐዲስ ሌላው ማስረጃ ነው። መድመዳና ኢስቲንሻቅ ዋጅብ ለመሆኑ ማለት ነው። በመሆኑም እነዚህ ሐዲሶች እንግዲህ መድመዳና ኢስቲንሻቅ ግዴታ የውዱእ ተግባራቶች መሆናቸውን ያሳዩናል ማለት ነው። ሌላው ሶስተኛ የውዱእ ፈራኢድ ወይም ግዴታ ገስሉል ወጅህ ነው። ይሄ እንግዲህ ሁሉም አኢማዎች እንዳየነው በትናንት ፕሮግራማችን ላይ ሁሉም ተቀብለውታል ማለት ነው። አላህም በቁርአኑ يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين ይላልና እነዚህ አራቱ ነገሮች አይቀሩም። ሁሉም አኢማዎችም የተስማሙባቸው ጉዳዮች ስለሆኑ ማለት ነው። ስለዚህ እንግዲህ ፊት ስንል እንዴት ነው ሐዱ ድንበሩ የት ድረስ ነው ብለን ስናይ ما بين منبت الشعر المعتاد إلى منتهي الذقن طولا፣ እዚህ አገጫችን ጫፍና የአገጫችን መጨረሻ ጫፍና የፀጉራችን ግንባራችን በላይ ያለው የፀጉራችን የመጀመሪያ የመጨረሻው ማለት ነው። ፀጉራችን የሚያበቅልበት እዚህ ጥግ ላይ ማለት ነው። ግንባራችን ጥግ ላይ ፀጉራችን ከሚያበቅልበት ጀምሮ የፀጉር ስር ከሚገኝበት ቦታ ግንባራችን ከፍ ብሎ ካለው ቦታ ጀምሮ እስከ አገጫችን ጫፍ ድረስ ያለው ወደ ታች በቁመቱ ስናየው የፊት ቦታ ነው። በአግድም በጎን መልክ ስናየው ደግሞ ከጆሮአችን ጫፎች እስከ ጫፎች ሁለቱም ጆሮአችን ጫፎቻችን ድረስ እዚያ ድረስ ያለው እንግዲህ የጆሮ ክልል ነው፣ የፊት ክልል ነው ማለት ነው። ما بين منبت الشعر المعتاد إلى منتهي الذقن طولا وما بين شحمتي الأذن عرضا፣ በአግድም ማለት ነው። በጎናዊ ስናየው ደግሞ ከጆሮቻችን ጫፎች ድረስ ይደርሳል ማለት ነው። ويدخل في ذلك ظاهر اللحية الكثة፣ በጣም ብዙ ጺም ያለው ሰው ከላይ ያለው የሸፈነው ቦታ ሁሉ የፊት ቦታ ነው ተብሎ ነው የሚታሰበውና ውሃው ካልገባ ያንን ቦታ በደንብ አድርጎ ማጠብ አለበት። የሳሳ ወይም ስስ የሆነ ጺም ፊቱን የሸፈነው ሰው ግን በደንብ እየዳበሰ ውሃውን የማስገባት ግዴታ ይኖርበታል ማለት ነው። ምክንያቱም ቆዳውን ሊያገኙ ይገባል ማለት ነው። እንግዲህ ሌላው ሶስተኛው የውዱእ ግዴታ ፊትን ማጠብ ነው። ሌላው አራተኛው غسل اليدين إلى المرفقين፣ ይህም ቁርአኑ ላይ የተጠቀሰ ነው።
وذلك لآية السابقة. وقد اتفق العلماء على وجوب غسل المرفقين مع اليدين مستدلين على ذلك بقاعدة أصولية وهي ما لا يتم الواجب إلا به فهو واجب ነው። وأيديكم إلى المرافق ብሏል አላህ ስብሓነሁ ወተዓላ። እስከ መታጠፊያዎቻችሁ ድረስ እጆቻችሁን እጠቡ ብሏልና ያው ግድ ነው ማለት ነው። ምክንያቱም ما لا يتم الواجب ይላሉ። ዋጅቡ የማይሟላበት إلا به በሱ ቢሆን እንጂ فهو واجب፣ እሱም ዋጅብ ይሆናል ማለት ነው። ቁርአኑ ላይ እንግዲህ እንዳየነው ፊትን ማጠብ ከዋጅቦቹ አንድ ነው። እጅን ማጠብ ከዋጅቦቹ አንዱ ነው ከግዴታዎቹ ውስጥ። እሱ የለም ማለት ውዱእ ይበላሻል ማለት ነው። ውዱእ አይሟላም ማለት ነው። ስለዚህ ይሄ ነገር ዋጅብ ነው ማለት ነው። ይሄ እንግዲህ የኡሱልዮች ቃዒዳ ነው። ሚርፈቅ የምንለው እንግዲህ هو المفصل الذي يكون بين العضد والساعد፣ በጡንቻና በዚህ በክርናችን መካከል ያለው መታጠፊያ ቦታ ነው ሚርፈቅ የሚባለው። የግድ መታጠብ አለበት። وتغسل اليدان بدءا من رؤوس الأصابع إلى المرفقين፣ ከጣቶቻችን ከጥፍሮቻችን ጫፍ ጀምሮ እስከ መታጠፊያዎቻችን ድረስ ሊታጠብ ይገባል ማለት ነው። ለምሳሌ ሰውየው እጁ ቢቆረጥ የቀረው ቦታ እስከ መታጠፊያው ድረስ ያለው ቦታ መታጠብ አለበት። ይሄ ግድ ነው። ሁላችንም ልንይዘው የሚገባ ሌላው ነጥብ ነው። ሌላው አምስተኛው መስሑ ረእስ ነው። መስሑ ረእስ ጸጉርን ማበስ ማለት ነው። መስሑ ረእስ ሊቀውሊሂ ተዓላ ወምስሑ ቢሩኡሲኩም ብሏልና ማለት ነው። በዚህ ላይ ሁሉም አኢማዎች የተስማሙበት ጉዳይ ነው። واختلف العلماء في عدد مرات مسح الرأس፣ በምን አይነት ቁጥሩን ስንት ጊዜ ነው ጸጉር መታበስ ያለበት በሚለው ጉዳይ ላይ ዑለሞቻችን ተለያይተዋል። فذهب أكثر العلماء منهم أبو حنيفة ومالك وأحمد بأن مسح الرأس مرة واحدة። እንግዲህ ኢማሙ አቡ ሐኒፋ፣ ኢማሙ ማሊክና ኢማሙ አሕመድ አንድ ጊዜ ብቻ ማበስ በቂ ነው ብለዋል። ብዙ ሰው ሶስት ጊዜ የሚያብስ አለ። ይሄ እንግዲህ የኢማሙ ሻፊዒ መዝሀብ ነው። እሳቸው ሶስት ጊዜ ማበስ ግድ ነው ይላሉ። ነገር ግን ኢማሙ አቡ ሐኒፋ፣ ኢማሙ ማሊክ እና ኢማሙ አሕመድ አንድ ጊዜ ከታበሰ በቂ ነው። وهذا هو الأرجح፣ ሚዛን የሚደፋውም የብዙ ዑለሞቻችን አስተያየትም ይሄ ነው። አንድ ጊዜ ማበስ የሚለው ላይ ማለት ነው። ክልሉን በተመለከተ እንግዲህ በትናንትናው ፕሮግራማችን አይተናል። ሙሉ በሙሉ መታበስ ማበስ ግድ ነው የሚሉ አሉ፣ እንደ ኢማሙ ማሊክ አይነቱ ማለት ነው። ኢማሙ ሻፊዒ ደግሞ በትንሿን ብትሆን ከታበሰ በቂ ነው እንደሚሉ አይተናልና على كل حال فمنهم من يرى وجوب مسح جميع الرأس አለ። አጠቃላይ ሙሉ በሙሉ ማበስ የሚል አስተያየት ያላቸው ዑለሞቻችን አሉ። ለምሳሌ ኢማሙ ማሊክ ብለናል። ومنهم من يرى وجوب مسح بعضها፣ በትንሿ በከፈሎ እንደ ኢማሙ ሻፊዒ ያሉት ማለት ነው። ተሕቂቅ ያስፈልገዋል ይሄ ማለት ነው። أرجح ራጅሕ የሆነው ግን والأرجح ألا يقتصر على مسح بعض الرأس إلا إن كان سيكمل المسح على العمامة፣ በጥምጣም ላይ የሚያብስ ካልሆነ በቀር በበዕዱ በከፈሎ ባይብቃቃ ጥሩ ነው፣ በዛ ባይቆም ጥሩ ነው የሚሉ አሉ። على كل حال በሶስት አይነት መልኩ ይህን ጉዳይ ከነቢዩ ዓለይሂ ሰላቱ ወሰላም በተገኘው ሐዲስ መሰረት ማስታረቅ ይቻላል። المسح على جميع الرأس وله صورتان። እንግዲህ በአጠቃላይ ጸጉርን ማበስ ሁለት አይነት መልክ ነው ያለው። የመጀመሪያው አይነት የነቢዩ ዓለይሂ ሰላቱ ወሰላም በውዱእ ጊዜ ጸጉራቸውን የማበሱ ሂደት أن يضع يديه عند مقدمة رأسه ثم يرجع بهما إلى قفاه ثم يردهما حيث بدأ። እዚህ ራሱ መጀመሪያ ከግንባሩ በላይ ያለው ጸጉር ላይ ይጀምርና እጁን ወደ ኋላ ወስዶ ወደ ኋላ አንገቱ ድረስ እስካለው ጸጉር ካበሰ በኋላ መልሶ ያንኑ እጅ እዚያው የጀመረበት ግንባሩ ፊት መመለስ ነው። ይሄ የመጀመሪያው አይነት ነው። فعن عبد الله بن زيد رضي الله عنه أن رسول الله صلى الله عليه وسلم፣ ዓብደላህ ብን ዘይድ ቡኻሪና ሙስሊም ላይ በተጠቀሰ ሐዲስ ሲያብራሩ ምን ይላሉ? مسح على رأسه ጸጉራቸውን አበሱ፣ بيديه በሁለቱም እጆቻቸው፣ فأقبل بهما وأدبر በእነርሱ ጀምረው ወደፊት ወደ ኋላ ሂደው መልሰው የመለሱበት ማለት ነው። بدأ بمقدمة رأسه ከመጀመሪያው የጸጉራቸው ክፍል ጀመሩ። ثم ذهب بهما إلى قفاه ወደ ኋላ ወደ ገተቴያቸው ወደ አንገታቸው አካባቢ ከፍ ብሎ ወደሚገኘው ጸጉራቸው ድረስ እዚያ ድረስ እጆቻቸው ወሰዱ እያበሱ ማለት ነው። ثم ردهما ከዚያ መለሷቸው إلى المكان الذي بدأ منه ወደ መጀመሪያው ወደ ጀመሩበት ቦታ መለሱ ይላልና ይሄ የመጀመሪያው ያስተባበስ አይነት ነው። الصورة الثانية ሁለተኛው ሙሉ በሙሉ የጸጉርን የማበስ ሂደት ደግሞ أن يضع يديه في أعلى رأسه عند مفرق الشعر ثم يمرر يديه حسب اتجاه الشعر። ሌላው ሁለተኛው እንግዲህ ከጸጉር ማብቀያ ወይም ይሄ አዘዋሪት የምንላት አለች። የሁሉም ጸጉር መነሻ ማለት ነው። ሁላችንም ላይ የሆነ ቦታ ላይ ትገኛለች። በተለይ ስንላጭ ነው የሚያስታውቀውና أن يضع يديه في أعلى رأسه عند مفرق الشعر የጸጉር መለያ ቦታ አለች፣ ሁሉም ጸጉሮች የሚነሱባት ቦታ ማለት ነው። እና እዚያ ቦታ ላይ እጃቸውን ያደርጉና ከዚያች ወደ የተለያየ አቅጣጫ ማለት ነው የጸጉሩን ሁኔታ ሳይነካኩ የተኛ ከሆነ ሳያስነሱ ማለት ነው። በየአቅጣጫው በሁሉም የጸጉር አቅጣጫ ያበሱበት ሂደት አለ ማለት ነው። ሩበዒ ቢንት ሙዓዊዚን رضي الله عنهما ሩበዒ ባስተላለፉት ሐዲስ ማለት ነው። እንግዲህ ታላቅ ሴት ሰሓቢያት ናቸው እነዚህ ሰሓቢት። እንግዲህ ሐሰን ነው ሐዲሱ። አቡ ዳውድ፣ አሕመድ፣ ጦበራኒ በዘገቡት ሐዲስ ላይ ምን ይላሉ ሩበዒ? أن رسول الله صلى الله عليه وسلم توضأ عندها እርሳቸው ዘንድ ነቢዩ ዓለይሂ ሰላቱ ወሰላም ውዱእ አደረጉ ሩበዒ ዘንድ። فمسح الرأس كله من قرن الشعر ከጸጉር ማብቀያው ከስሩ ጀምረው ከሚያበቅልበት ቦታ ጀምረው ማለት ነው። መነሻውን ነው አሁን እየተናገሩ ያሉት። ከስር ሲል ከውስጥ ፈልፍለው አይደለም፣ ከመነሻው አካባቢ እዚህ አናታችን ላይ መሀል አናት ላይ ጀምረው ወደ የአቅጣጫው ወደ ኋላ፣ ወደ ጎን፣ ወደ ፊት እያደረጉ አበሱ ማለት ነው። كل ناحية በሁሉም አቅጣጫ ማለት ነው። لا يحرك الشعر عن هيئته ጸጉሩ ከነበረበት ባህሪ አላንቀሳቀሱትም። ቁሞ ከሆነ ልክ እንደ ቆመ ነው። ተኝቶ ከሆነ በዛው በተኛበት አግባብ ደለስ ደለስ እያደረጉ አበሱ ይላሉ። ይሄ እንግዲህ አጠቃላይ ጸጉርን ስናብስ ሙሉ በሙሉ ጸጉርን ስናብስ የምናደርግበት የነቢዩ ዓለይሂ ሰላቱ ወሰላም ሱና በምን አይነት መልኩ እንደሆነ የሚያሳዩ ናቸው። ሁለተኛው ነጥብ አልመስሑ ዐለል ዒማመቲ ወሕደሃ። እንግዲህ አሁንም ጸጉር ማበስ ነጥብ ላይ ነን። ዒማማ ጥምጣም ላይ የማበስ ሂደት አለ። በምን አይነት መልኩ ይፈጸማል? ኢንሻአላህ ይህንንም ለማብራራት እሞክራለሁ። እንግዲህ ኺማርም እዚህ ሊገባ ይችላል ማለት ነው። የሴቶች ሻርፕ ጉፍታ የምንለው ማለት ነው። فعن عمرو بن أمية رضي الله عنه قال رأيت رسول الله صلى الله عليه وسلم يمسح على إمامته እጥምጣማቸው ላይ ሲያብሱ አይቻቸዋለሁኝ። እንግዲህ ولو كان قليلا የሚመጣው እዚህ ላይ ነው። ጀሚዕ አጠቃላይ ጥምጣሙን ማበስ አይጠበቅም ማለት ነው። ጥምጣም ላይ በፀጉር ቦታ ልናብስ እንችላለን። على إمامته وخفيه ኹፋቸው ጫማቸውም ላይ ሲያብሱ አይቻለሁ ይላሉ ዓምር ብኑ ኡመያ። ስለዚህ ويجوز للمرأة ለሴትም ይበቃል أن تمسح على الخمار ሒጃቧ ጅልባቧን ለማውለቅ ካልተመቻት፣ በተለይ አሁን አሁን ላይ ያሉት ጅልባቦች እስካናት ሙሉ በሙሉ የሚለበሱ በመሆናቸው ምቹ ቦታ ካልተገኘ ጅልባቡ ላይ ከላይ ማበስ ይቻላል። وقد ثبت ذلك على أم سلمة رضي الله عنها። ይሄ ስራ ማለት ነው። ኺማር ላይ ሻሽ ወይም ሻርፖች እንደ ጉፍታዎች ያሉ ልብሶች ላይ ጸጉርን የሚሸፍኑ ልብሶች ላይ ማበስ ይቻላል ማለት ነው ኢንሻአላህ። እንግዲህ ጥምጣም ላይ አንዳንድ ሸርጦች የሚያደርጉ ሰዎች አሉ። እነዚያም ስህተት ናቸው። ለምሳሌ لا يشترط في المسح على العمامة أن تكون لبست على طهارة፣ በውዱእ ጊዜ የለበሰው ጥምጣም መሆን አለበት ለማበስ የሚሉ አሉ። ልክ በኹፍ ላይ የሚያዝ ነገር ስላለ ማለት ነው። ይሄ አይቀየድም። ውዱእ ፈቶ ጥምጣም አድርጎ ከሆነ በኋላ ውዱእ ሲያደርግ ጥምጣሙ ላይ ማበስ ይችላል። ምክንያቱም አንዳንድ መዝሀብ ተከታዮች አይ ያንን ጥምጣም ያደረገው ውዱእ ከሌለው ከሆነ አሁን ያንን እዛ ላይ አብሶ ሊሰግድ አይገባውም የሚሉ ስላሉ ማለት ነው። ይሄ ሸርጥ አይደለም፣ መስፈርት አይደለም ማለት ነው። ሌላው ስድስተኛው የውዱእ ግዴታ መስሑል ኡዝነይን ነው። ሁለቱን ጆሮዎች ማበስ ነው። ይህም ማብራሪያ ያለው ካለን ሰዓት አኳያ እንግዲህ ኢንሻአላህ ያሉትን ነጥቦች ልጥቀስላችሁና ነገ የተወሰነውን እጨርሳለሁኝ። ሁለት ጆሮዎቹን ማበስ። ሰባተኛ غسل الرجلين إلى الكعبين ነው። የቁርአኑ ላይ የተጠቀሰ ጉዳይ ነው፣ የሚያከራክር ነገር አይደለም። አራቱም አይማዎችም አጽድቀውት አልፈዋል። ቁርአኑም በግልጽ ስለሚያሳይ ማለት ነው። ሰባተኛው የውዱእ ግዴታ ነው። ስምንተኛው አልመዋላቱ ነው። መዋላ ያስፈልጋል። አንዱ ሳይደርቅ ሌላውን ማጠብ ነው። ይሄ ሰባተኛው የውዱእ ግዴታ ነው። ይሄም የተወሰነ ማብራሪያ ያለው ኢንሻአላህ በነገው ፕሮግራሜ ገልጸዋለሁ። ይህንንም ሌላው ዘጠነኛው የውዱእ ግዴታና የመጨረሻው ማለት ነው አተርቲብ ነው። ቅድመ ሁኔታ ያስፈልገዋል። ይሄ ሌላው ግዴታ ነው በሚል ቀርቧል። ኢንሻአላህ በሚቀጥለው ፕሮግራሜ ማብራሪያዎችን ይዤ እመጣለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።